ምዕራፍ 12 ከቁጥር 6 ጀምሮ አነባለሁኝ። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንደ አዳነኝ አሁን በእውነት አወቅሁ አለ ይላል። ያነበብነው የመጽሐፍ ቅዱስ ክፍል ሁላችን ደግመን ደጋግመን ያነበብነው ደግሞም ሲገለገልም የሰማነው እኛም ያገለገልንበት ይሆናል። ሄሮድስ የሚባለው ጨካኝ ንጉሥ የሰይጣን መንፈስ ስለሚጠቀምበት ትኩረት አድርጎ የጌታ ትኩረት ያለባቸውን ሰዎች attack ያደርጋል። ጴጥሮስ ከመያዙ በፊት ያዕቆብ ተገድሎ ነበር። ልብ በሉ፣ መጽሐፍ ቅዱስን ስታጠኑ ጌታ ኢየሱስ ክርስቶስ ብዙ ጊዜ ጴጥሮስን፣ ዮሐንስን፣ ያዕቆብን ለየት አድርጎ ወደ ራሱ ይወስዳቸዋል። ወደ ተራራ ይዟቸው ይወጣል። ያሉት ሐዋርያት ሶስት ብቻ አይደሉም። ሰይጣን ግን ሶስቱ ላይ ትኩረት ያደርጋል። ለምን ቢባል ጌታ የተለየ ነገር ስላካፈላቸው፣ ጌታ የተለየ አጀንዳ በእነዚህ ሰዎች ላይ ስላለው። ያዕቆብን በሰይፍ ስለት አስገደለው። ያዕቆብ ብዙ ነገር የሰራ አይመስልም። ጎልቶ ታሪኩ አልተጻፈም። ያዕቆብ ዝም ብሎ ጌታን በሕይወቱ የሚመሰክር፣ ያዕቆብን አይተው ሰዎች ጌታን ይወዳሉ። ያዕቆብን አይተው ሰዎች ወደ ጌታ ይጠጋሉ። እንደ ሌሎቹ ለፍላፊ አይደለም። በሕይወቱ ተጽዕኖ መፍጠር የቻለ ሰው ነበር ያዕቆብ። ዩኒቨርሲቲ ያለሁ በእኔ ብዙ ተናጋሪ ሰው አይደለሁምና ገና fresh ተማሪዎች ወደ ግቢ ሲገቡ እንዲህ ይባላሉ፣ ከወባና ከጴንጤዎች ራሳችሁን ጠብቁ ይባላሉ። አርባ ምንጭ ዩኒቨርሲቲ የተማርኩት የመጀመሪያ ዲግሪ። ከዛ አንድ መርዘኛ አለ፣ እሱን እናሳያችኋለን፣ እሱን ሰላምም እንዳትሉ ይባላሉ እና እኔን ያሳያቸዋል። እንዳትጨብጡ ብለው ያስምሏቸዋል። እንዳትጨብጡት እሱን ብለው። ዝም ብለንም ለካስ ጌታ መስራት ይችላል። ከፊት ለፊታችሁ ያለው ዓመት ተጽዕኖ የምትፈጥሩበት ዓመት ነው። ያዕቆብን ያከበደው ጌታ ነው። ጴጥሮስ እንኳን ተናጋሪውን ታውቁታላችሁ። ጴጥሮስና ዮሐንስ በየቦታው እየገቡ ብዙ ታምራት አድርገዋል፣ ታውቃላችሁ። ያዕቆብ ያደረገው ታምራት አልተጻፈም፣ ግን ያዕቆብን አይተው ሰዎች ጌታን ይወዱታል። ስለዚህ ዋና ዋናዎቹን መምታት አለብኝ አለ ሄሮድስ። አይሁዳውያን ወንጀለኞች ብለው የሚያስቧቸውን ሰዎች የሚቀጡባቸው አራት መንገዶች አሉ። አንደኛው በድንጋይ በመውገር ይቀጣሉ። ሁለተኛ በእሳት በማቃጠል ይቀጣሉ። ሶስተኛ በማነቅ ይቀጣሉ። አራተኛ ያዕቆብ የተቀጣበት በሰይፍ አንገት በመቁረጥ ይቀጣሉ። በሰይፍ አንገታቸውን የሚቆረጡ ሰዎች ከተለመደው ሃይማኖት ወደ ተለየ ሃይማኖት፣ ወደ ተለየ እንቅስቃሴ ህዝቡ እንዲሸፍት የሚያደርጉ ሰዎች የሚቀጡት ቅጣት በሰይፍ አንገታቸው መቆረጥ።
ያዕቆብ ሰዎች ከሚያመልኩት ሌላ አማልክት ወደ ጌታ ዞር እንዲሉ ያደረገ። አሜን። ሰዎች የሚከተሉትን የማያድን ሃይማኖት ትተው ሕይወት ወደ ሆነው ወደ ኢየሱስ ዞር እንዲሉ ያደረገ ጀግና ሰው ነው። የብዙዎችን ልብ አሸፍቷል። ባይናገርም ይሰራል። በገባበት ሁሉ ሰዎችን ይማርካል። ከያዕቆብ ጋር ተገናኝተው ጌታን መውደድ የማይችሉ ሰዎች አልነበሩም። ስለዚህ የሰዎችን ልብ ያሸፈተ ነው ብለው ገደሉት። ያዕቆብ ከተገደለ በኋላ አይሁድ ደስ አላቸው። በቃ ከዚህ በኋላ ኃይሉ ተመቷል፣ በቃ ምናምን ብለው ደስ አላቸው። ሄሮድስ የአይሁዶችን ደስ መሰኘት አየና ቆይ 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 ሌላም ቀንደኛ አለ ልጨምራልና ጴጥሮስን ያዘው። ጴጥሮስ ደግሞ ለፍላፊ ነው። መንፈስ ቅዱስ በእነሱ ላይ ከወረደ በኋላ የጴጥሮስ ትኩረት፣ በፊት የጴጥሮስ ትኩረት ጌታ ሆይ በቃ በውሃ ላይ ወደ አንተ፣ ግላዊነት የሞላበት ነበር። በውሃ ላይ ወደ አንተ እንደመጣ አዘዘኝ፣ ከግሉ ጋር አበልጽገኝ፣ ቀባኝ ምናምን በቃ ሾጠጥ ብሎ ራሱ ብቻ እንዲወጣ ነበር የሚፈልገው። ሾጣጣ መንፈስ ይባላል። ብቻውን ማደግ የሚፈልግ። ዘንድሮም አለ እኮ ሾጣጣ መንፈስ። እንደው የእግዚአብሔር ሰው ቴዲ እግዚአብሔር ይባርክ፣ አብረው ያሉትን የምታሳድግ እግዚአብሔር አምላክ ይባርክ። አነሱ ሾጠጥ እኮ ሾጠጥ ብቻውን አድጎ ሌላው ቀጭጮ ህዝቡ ቀጭጮ ምናምን አለ እኮ። መንፈስ ቅዱስ በእነሱ ላይ ከወረደ በኋላ የጴጥሮስ አመለካከት ተቀየረ። ሰዎች ሁሉ ወደ ጌታ እንዲመጡ፣ መንፈስ ቅዱስ በሰዎች ላይ እንዲወርድ፣ የአሕዛብ አማልክት እንዲፈራርሱ ይናገር ጀመር። በሰበብ አስባቡ ተደብድቦ እንኳን ይናገራል፣ ወንጌል ይሰብካል። ልብ በሉ፣ ቆርኔሌዎስን የሚያክል የሮማ መቶ አለቃ እንኳን ወደ ጌታ ያመጣው ጴጥሮስ ነው። ያንን ጀግና ሰው የገነደሰው፣ የሚፈራ ወታደር የገነደሰው ጴጥሮስ ነው። የተለየ እንቅስቃሴ ነው እያደረገ ያለው እንደ ያዕቆብ ተብሎ ጴጥሮስም በተመሳሳይ መንገድ እንዲገደል ተያዘ። የተለየ እንቅስቃሴ የሚያደርጉ ሰዎች ላይ ሰይጣን ትኩረት ያደርግባቸዋል። ከተለመደው ነገር መውጣት አለብን የሚሉ ሰዎች ላይ፣ እግዚአብሔር ወደ አዲስ መገለጥ ያስገባናል ብለው የሚንቀሳቀሱ ሰዎች ላይ ሰይጣን ትኩረት ያደርጋል። ወንድሞቼ እናቶቼ፣ ሰልፍ ከበዛባችሁ ደስ ይበላችሁ። የሆነ ነገር መጥቷል ማለት ነው እናንተ ላይ። እስቲ ከዚህ በኋላ በሉ፣ አሮጌው ነገር ወደ ኋላ ይቀራል፣ ወደ አዲስ ነገር ውስጥ እገባለሁ። አገልግሎቴ ይቀየራል፣ ኑሮ ይቀየራል፣ ሁሉ አዲስ ይሆንልኛል በሉ እስቲ። ምንም ላልታጠቀ ሰው አንድ ወታደር በቂ ሆኖ ሳለ በጴጥሮስ ላይ የተመደበበት 16 ወታደር ነው። ቴኳንዶ አልተማረ ጴጥሮስ፣ ይዘርረናል ብለው አይፈሩ፣ አልታጠቀ፣ ግን ይፈሩታል። ወህኒ ቤት አስገብተው ሲያስተኙት ከሁለት ወታደሮች ጋር ያሰሩት። አንዱ በግራው ተኝቷል፣ አብሮት ታስሯል፣ እጃቸው ታስሯል። በዛም በኩል ያለው እጃቸው ታስሯል። ባይታሰር ራሱ የታጠቀ ወታደር አጠገቡ ካለ አይበቃም? ይፈሩታል። አንድ የመጽሐፍ ቅዱስ ክፍል ላሳያችሁና ልመለስ ወደዚህ። ሕዝቅኤል ምዕራፍ 19 አውጡ፣ ቁጥር 1 ጀምሮ በደንብ ተከተሉኝ። አንተም በእስራኤል አለቆች ላይ ይህን ሙሾ አሙሽ፣ እንዲህም በል፣ እናትህ ምን ነበረች? ስለ ኢየሩሳሌም ጌታ እየተናገረ ያለው። አንበሳ ነበረች። በአንበሶች መካከል ተጋደመች፣ በደቦል አንበሶች መካከል ግልገሎቿን አሳደገች። አሁን ልብ በሉ። ከግልገሎቿም አንዱን አወጣች፣ እርሱም ደቦል አንበሳ ሆነ፣ ንጥቂያንም ተማረ፣ ሰዎችንም በላ። አሕዛብም ወሬውን ሰሙ፣ እርሱም በጉድጓዳቸው ተያዘ፣ በሰንሰለትም አድርገው ወደ ግብፅ ምድር ወሰዱት። ብዙ ግልገሎችን ወለደች፣ ከመካከላቸው ግን አንዱን ግልገል ወሰደችና ደቦል አንበሳ አድርጋ አሳደገችው። ለተለየ ነገር አሰማራችው። አሕዛብ ተነሱና ሌሎቹን ግልገሎች ትተው እዚህ ግልገል ላይ፣ እዚህ ደቦል አንበሳ ላይ ጉድጓድ መቆፈር ጀመሩ። አምስት እግር የለውም፣ እንደ ሌሎቹ አራት ነው ያለው። ግን ለተለየ ነገር ተነስቷል። ሁልጊዜ ለየት ብለህ ከወጣህ ችግር አለ። ቀጥለን እናንብብ። እርሷም እንደ ደከመችና ተስፋ እንደጠፋ ባየች ጊዜ ከግልገሎቿ ሌላን ወስዳ ደቦል አንበሳ አደረገችው። እርሱም በአንበሶች መካከል ተመላለሰ፣ ደቦል አንበሳም ሆነ። ንጥቂያም ተማረ፣ ሰዎችንም በላ፣ ግንቦቻቸውንም አወቀ፣ ከተሞቻቸውንም አፈረሰ። ከግሳቱም ድምፅ የተነሳ ምድሪቱና ሞላዋ ጠፋች። ልብ በሉ። የቅድሙ ደቦል አንበሳ ሆነ፣ ሰዎችንም በላ። በቃ ይሄ ነበር ስራው። አሕዛብ መጡና ጉድጓድ ቆፈሩበት፣ በሰንሰለታቸው ተያዘ። ይሄኛው ተነሳ፣ ንጥቂያ ተማረ፣ ሰዎችን በላ፣ ግንቦቻቸውን አወቀ፣ ከተሞቻቸው። የዚህ አንበሳ ስራ ደግሞ ሰፊ ሆነ። አንዱ ነገር ቢበላሽ እጥፍ ሆኖ ነው የሚመጣው። ትላንት ወድቀህ ቢሆን ዛሬ በእጥፍ ኃይል ነው የምትነሳው። የተሰበረ ሲጠገን ምንም ቢሆን እንደ ድሮ አይሆንም። ይሄ በመንፈሳዊ ዓለም ላይ አይሰራም። ልክ ነው። የተሰበረ በወጌሻ ወልቆ የገባ እግር ሰበበኛ ነው አይደል? ወዳጄ፣ እግዚአብሔር አምላክ ሲያስነሳ በእጥፍ ነው የሚያስነሳ። ጩሁና አሜን በሉ ባካችሁ።
ግንቦቻቸውን አወቀ፣ ከተሞቻቸውን አፈረሰ። በቃ በበቀል ነው የተነሳችው ሴትየዋ።
ግን እንዲህ ሆነ። አሕዛብም በዙሪያው ከየአገሩ ሁሉ ተሰበሰቡበት። በፊት እዛ ያለበት ስፍራ ያሉ አሕዛብ ብቻ ናቸው መጥተው የከበቡት ይሄኛውን። ይሄኛው ዳርቻው ስለሰፋ አሕዛብ ከየስፍራው ተሰበሰቡበት። ከትላንትና ለምን ሰልፍ ጨመረ? ቅባት ጨምሮ ነው።
ሰልፍ እንደሚቀር
በዘመናችሁ ሁሉ እንዳታስቡ። ክብር ለጌታ ይሁን። ነገም ከነገ ወዲያም ሰልፍ ይቀጥላል። ቅባት ይጨምራል። ታሸንፋላችሁ።
አያችሁ፣ ሁሉም ግልገል ላይ ሰይጣን ትኩረት አያደርግም። ስራ ካላችሁ ትኩረት ይደረግባችኋል።
ልመለስ ወደ ቅድሙ ክፍል። ጴጥሮስ ተያዘ፣ ተከበበ። አብረውት የተኙ ወታደሮች አሉ። ከዛም ባሻገር ደጅ ሆነው የሚጠብቁ ሌሎች ወታደሮች አሉ።
በአራት ክፍል ነው የሚጠበቀው።
አራት ወታደር አንድ ጊዜ ይጠብቁታል፣ ለ6 ሰዓት ይጠብቁታል። ሌሎች አራቱ ደግሞ ይተኳቸውና ይጠብቁታል።
24 ሰዓት ሙሉ በየ6 ሰዓት ልዩነት አራት አራት ወታደሮች ጴጥሮስን ይጠብቁታል። ለምን ሲባል
ከበድ ያለ ቅባት ራሱ ላይ ስላለ።
ስለ ጴጥሮስ በቤተ ክርስቲያን አጥብቆ ጸሎት ይደረግ ነበር። ጴጥሮስ ግን ተስፋ ቆርጦ ያዕቆብ ከተገደለ እኔም መገደሌ አይቀርም ብሎ ሁሉን በቃ እርግጠኛ ሆኖ ተመቻችቶ ተኛ።
ልብሱን አውልቆ ጫማውን አውልቆ
ተመቻችቶ ተኛ። እርግጠኛ ነበር ከዛ እንደማይወጣ፣ እርግጠኛ ነበር እንደገና የማገልገል እድል እንደማያገኝ።
በዚህ መሃል ነው የጌታ መልአክ በሌሊት እየበረረ ጴጥሮስ ወዳለበት ዘልቆ የገባው። መልአኩ ጴጥሮስን ሲያየው በሰንሰለት ታስሯል። አልካደም ሰንሰለቱን። በጠባቂዎች እየተጠበቀ ነው ያለው። እሱንም አልካደም።
ለጴጥሮስ የሰጠው ትእዛዝ ግን
በጣም ይገርማል። ፈጥነህ ተነሳ። እንዲተኛ የሚያደርግ አሳማኝ ምክንያት ጴጥሮስ ላይ አለ። ግን እንዳትዘገይ፣ ፈጥነህ ተነሳ።
መልአኩ ፈጥነህ ተነሳ ያለው ጴጥሮስን መጀመሪያ መቶት ነው።
ተመቻችቶ ከተቀመጠበት ነገር፣ ከተኛበት ነገር እንዲነቃ ጎኑን መታው። የጌታ መልአክ ኃይል የተጠቀመው ጴጥሮስን ለማንቃት እንጂ ወታደሮቹን ለማስተኛት አይደለም። ለጌታ ፈተናው ጴጥሮስ አልነሳ ካለ እንጂ ወታደሮቹ ፈተናው አይደሉም። የብረት መዝጊያው ለጌታ ፈተናው አይደለም። ተራራው ለጌታ ፈተናው አይደለም። መልአኩ የመታው ጴጥሮስን ብቻ ነው። ዛሬ የተለየ ኃይል የሚመጣው እኔና እናንተ ላይ ነው። መነሳት አለብን።
ጴጥሮስ ሲመታ መንቃቱን ነቃ፣
ግን እዛው ነው።
ካነቃው
መንቃቱ ብቻ በቂ አይደለም። ተነስ፣ ፈጥነህ ተነስ። በቃ ተንቀሳቀስ ካለህበት ሁኔታ ተንቀሳቀስ። ተስፋ ከቆረጥክበት ሁኔታ አሳማኝ ምክንያት አለ የሚያስተኛ። ያለህበት ሁኔታ መቀየር የሚችለው ስትነሳ ብቻ ነው። ወንድሞቼ፣ እናቶቼ፣ ተኝተን ለውጥ የለም። ምክንያት እየደረደርን ለውጥ የለም። ሰንሰለቱ እያለን ለውጥ የለም። ሰንሰለቱ እያለ ተነስ። የምትፈራው ነገር እያለ ተነስ። በሽታው እያለ ተነስ። የጠላት ዛቻ እያለ ተነስ። የማደርገው ታላቅ ነገር አለ ይላል የሰራዊት ጌታ እግዚአብሔር። ተነስ። ተነስ ሲባል ሰንሰለቱን በጥሰውና አይባልም። ሁኔታዎችን የሚቀይረው የኛ መነሳት ነው። እባርካችኋለሁ። የምትነሱበት ዓመት ይሆንላችሁ። እርምጃ የምትጀምሩበት ዓመት ይሆንላችሁ። ሁኔታውን ረስታችሁ የምትሮጡበት ዓመት ይሆንላችሁ። አሳማኙን ነገር ካደውና ተነስ። ስትነሳ ነው እኔ የምሰራው። እርምጃ ስትጀምር ነው አብሬህ የምራመደው። ዝም ብለህ ተኝተህ ናልኝ አትበል። ተነስ፣ በቃ ተነስ። ብነሳ ምን ለውጥ አለው ሊል ይችላል ጴጥሮስ። እንደው መተኛት አይሻልም? ብነሳ ያው ግራ ቀኜ ተከቧል፣ ደጁ ተከቧል። ምን ወዳጄ፣ እግዚአብሔር እንዲህ ይላል። ትመለሳለህ አይደል ወንድሜ? ትመለሳለህ አይደል? አዎ፣ አንተ መልእክት አለኝ። ኢየሱስ ጌታ ነው። ለውጣችን ያለው መነሳታችን ላይ ነው። ይሄ መልእክታችሁ ነው። በሁሉ አቅጣጫ ተነሱ። መጽሐፉ እንደሚናገረው ሲነሳ ሰንሰለቶቹ ከእጁ ወደቁ። ምን ሲል? ሲነሳ። እንዴት ተነሳ? አይገርምም? ግራና ቀኙ ጠብደል ጠብደል የሚያክሉ ኮማንዶች አብረውት ታስረው እንዴት ተነሳ? የኛ አቅም ያለው ጌታን ሰምተን መታዘዛችን ላይ ነው። ታስታውሳላችሁ? ሶስቱ ነገስታት በኤዶምያስ ምድረ በዳ በእጃቸው ያለው ውሃ አልቆ እንሞታለን ብለው ተስፋ በቆረጡ ጊዜ የመጣላቸው መልእክት ትዝ ይላችኋል። ድክም ብለዋል። ከነ ሰራዊታቸው ደክመዋል። ከብቶቻቸውም ሊሞቱ ነው። ኤልሳዕ በገና ደርድሩልኝ አለና እንደዚህ አለ። በዚህ ሸለቆ ጉድጓድ ቆፍሩ አለ። ቆፍሩ። የመቆፈር አቅም ቢኖራቸው ሄደው አይዋጉም ነበር? የሶርያን ንጉሥ እኮ ሊዋጉ ነው የወጡት። አቅም ስላጡ ነው እኮ ውድቅ ያሉት። ወድቀው ቆፍሩ። ምን እያለ ነው ያለው ጌታ? ከመራመድና ከመቆፈር የትኛው ይከብዳል? መቆፈር ይከብዳል። ለመራመድ እንኳ አቅም ያጡትን ሰዎች ጌታ ምን ይላል? ቆፍሩ። እኛ ምክንያት በመደርደር እንታወቃለን። እንዲህ ጌታ ሆይ ያለውን ሁኔታ አታውቅም እንዴ? ምን ማለት ነው? ያቸው እስቲ እነሱን እንዲህ የጌታ መልአክ ይዞት ወጣ። ተከተለኝ ብሎት ይዞት ወጣ። ስለ ጠባቂዎቹ አታውራብኝ፣ ስለ ሰንሰለቱ እንዳታወራብኝ፣ ቢከተሉኝስ ብለህ ምንም ነገር እንዳታወራብኝ፣ ዝም ብለህ ተከተለኝ ያለው የጌታ መልአክ። ወደ ኋላ የሚጎትት እያለ፣ አሳማኝ ምክንያት እያለ ተነሱ። የሆነ ነገር ሊሆን ነው። ለብዙ ዘመን ያልተመለሰ ጥያቄያችሁ የሚመለሰው ስትነሱ ነው። ሁሉን ጨርሶ ጴጥሮስ ወጣ። ሁሉን ጨርሶ። ከዛ በኋላ ጴጥሮስ አንድ የአስተዋይ ስራ ሰራ። ቁጥር 12 ላይ ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት መጣ። ምን ባለ ጊዜ?
ባስተዋለ ጊዜ፣ ልብ በሉ፣ ጴጥሮስ ሁሉ ነገር ከሆነ በኋላ፣ በተአምራት ከወህኒው ከወጣና ከተማ ከደረሰ በኋላ ሲያስተውል በስመ አብ ለካስ የተቀባው ሰው ነኝ አይደለም ያለው። በተደረገልኝ ጸሎት ነው እዚህ የደረስኩት ብሎ ወደ ጸለዩለት መጣ። ብዙ ሰው ብቻውን ነው ጌታ ያሳደገኝ ይላል። ወዳጄ፣ እግዚአብሔር በአንድም በሌላም መንገድ ከአጠገብህ ያስቀመጣቸውን ሰዎች ማትባርክ ከሆነ፣ ማታመሰግን ከሆነ አስተዋይ ሰው አይደለም። ዝም ብሎ ብቅል ያለ ሰው የለም። ዝም ብሎ ብቅል ያለ በአጋጣሚ ካለ አረም ነው ማለት ነው። ዝም ብሎ ብቅል ያለ ሰው የለም። ጴጥሮስ ምን ይሰራለታል? ያለ ምንም እንትን ወታደሮቹን አልፎ ከወጣ እኮ እንደ መልአክ እንደ መልአክ መሆን አለ ያለበት። ምን ይሰሩለታል? እዛ አልቃሾቹ እዛ ጾም ጸሎት እያሉ እንደሚሉት ምን ይሰራል? ከፍ ብሎ ያላ። እግዚአብሔር ያልተጠበቀ ነገር በሕይወታችሁ ላይ ያደርጋል። መነሻችሁን እንዳትረሱ። እንደውም በዓመቱ መጨረሻም ይሁን በዓመቱ መጀመሪያ ላይ እግዚአብሔር የተጠቀመባቸውን ሰዎች ባርኩ። ለእናንተ ማደግ አስተዋጽኦ ያደረጉ ሰዎችን ባርኩ። ካልተነሳን ለውጥ የለም። ካልተነሳን ፈቀቅ ማለት የለም። ሰበቦቹ ጨምረው ይቀጥላሉ። ፈተናው ጨምሮ ይቀጥላል። የእኛ መነሳት ነው ፈተናውን የሚያሳንሰው። የእኛ መነሳት ነው ተራራውን የሚያቀለው። ተነሱ ወንድሞቼ፣ እናቶቼ። እግዚአብሔር ያዘጋጀው ትልቅ ነገር ከፊት ለፊታችኋል። የነውጥ ሰዎች ያደርጋችኋል ጌታ። ጠላት የፈለገውን ቢያወራ እግዚአብሔር አምላክ ግን ያሳልፋችኋል። አትያዙም። ማራላ በወረዲ አስታ በምንም ነገር አትገደቡም። የሰራዊቱ ጌታ እግዚአብሔር ያሳልፋችኋል።